አብረኸኝ እደር አንተ።
ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት
እውነት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር።
አብረኸኝ ተኛ ማለት ትልቅ ነው አልጋው።
እንዴ ጽጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታርምጪብኝ።
እንዴ ምን ችግር አለው? አብርሽ የምሬን ነው፣ እየፈራሁ ነው እኔ የማላውቀው ሀገር ውስጥ
ምን ያስፈራሻል? ምን አንቺ ብቻሽን ምን የሚበላሽ ነገር አለ?
በቃ የሆነ በጣም አስጨነቀኝ መንፈሴ ምናምን ተጨነቀ።
እሺ ምን እንዳደርግልሽ ነው ፍላጎት?
አብረኸኝ ተኛ።
አብረኸኝ ተኛ? ለምን?
በቃ አብረኸኝ ተኛ ማለት ተኛ። በቃ ምን ችግር አለው? ሰላም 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 ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ እንግዲህ የመጣሁት በአብርሽ ቤት ነው። ምክንያቱም እንደ አብርሽ ሰላም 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 ብዬ ነው የመጣሁት። ምክንያቱም ይሄ የአብርሽ ቤት ስለሆነ ማለት ነው። እንዴት ናችሁ? ሁላችሁም ደህና ናችሁ ወይ? አለው እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ አሁን ምሳ ጋበዘኝ። ከዛ ትንሽ ከተማዋን አየሁኝ። ለመቅረጽ የቻልኩትን ቀርጫለሁ። የመቅረጽ ያልቻልኩትን እንግዲህ በአይኔ አይቼ record አድርገዋለሁ አይምሮዬ ላይ ማለት ነው። እና በጣም ደስ ብሎኛል። ደስ ይላል። በቃ ከተማዋ ደስ ይላል። አንዳንድ ሰዎችም hi hi እያሉኝ ነበር እና አቀባበላችሁ እውነት ተመችቶኛል። ገና ግማሽ ቀኔ ነው እዚህ ቤት እዚህ ሀገር ከመጣሁ ማለት ነው። So ምሳዬን በልቼ መጥቼ ትንሽ አረፍ ብዬ እየመሻሸ ነው እና ግን room ኡ እንዴት አያችሁት? እውነት የሆነ የቤት ድባብ አለው። በጣም ነው ደስ የሚለው። Special ለእኔ ተብሎ የተዘጋጀ ነው እየመሰለኝ ያለው እውነት ለመናገር እና አዘጋጅቶ የጠበቁኝ ነው የመሰለኝ እውነት ለመናገር እና ደስ ይላል በጣም በጣም ተመችቶኛል። በጣም ነው የሚያምረው ምናምን ደስ ይላል። የሆቴል vibe የለውም፣ የሆነ ቤት አይነት vibe ነው ያለው። ደስ ይላል በጣም። እና አብርሽም እንግዲህ ይሄን room አስይዞኝ ወጥቷል ማለት ነው። እና ከወጣ almost አንድ ሰዓት ምናምን ይሆነዋል። ግን አንድ ሀሳብ አሰብኩኝ። ምን አይነት ሀሳብ አሰብኩ መሰላችሁ? ያው እየመሸ ስለሆነ እኔም ቀኑ ሙሉ ስዳክር ስለዋልኩኝ አሁን ትንሽ ማረፍ አለብኝ እና ያው መተኛት አለብኝ። So ስተኛ ደግሞ ብቻዬን እፈራለሁ guys፣ የሚገርማችሁ አውቄ ነው አውቄ ነው። ይህን ቪዲዮ የምሰራበት ምክንያት ምንድን ነው? በእኔና በአብርሽ መሀል ሌላ ሌላ ነገር የሚፈጠር እየመሰላችሁ ነው ወይም ደግሞ ተፈጥሯል ብላችሁ ነው የምታስቡት ወይም ምናምን አላቅም። ብቻ እናንተ የምታስቡትን ነገር ያው እናንተ ታውቁታላችሁ። Comment ኣችሁም ላይም ስልክ እየደወላችሁም በኢንስታግራምም በቲክቶክ የምትጽፉልኝ ሰዎች ስላላችሁ ነው ይሄንን የምናገረው። እና ደግሞ ይሄ ቪዲዮ ካያችሁት በኋላ ምን አይነት ስሜት እንደሚሰማችሁ comment ኣችሁን በጣም በጉጉት ነው የምጠብቀው እውነት ለመናገር። So አሁን ምንድን ነው እየመሸ ስለሆነ አብርሽን ጠርቼዋለሁ፣ ደውዬለታለሁ እና ና room ና ብዬዋለሁ። እና ለምን ጽጉ ለምን ነው ቆይ ና ና አልኩት፣ ና እዚህ ነው የምነግርህ አልኩት እና ይመጣል ማለት ነው አሁን። So ሲመጣ ምንድን ነው የምንለው መሰላችሁ? ብቻዬን መተኛት ስለምፈራ አብረኸኝ እደር፣ አልጋውም ትልቅ ነው፣ እዚህ የሚያክል አልጋ ላይ ብቻዬን ከምተኛ አብረኸኝ ተኛ የሚል ሀሳብ አቅርብለታለሁ ማለት ነው። So የሚለውንና የሚያደርገውን ሁኔታውን ታዩትና እናንተ በእኔና በሱ መሀል ያለውን ግንኙነት ምን እንደሆነ መረዳት ትችላላችሁ ማለት ነው። So ምንድን ነው ያደረግኩት? ካሜራዬን ደበቅኩኝ። ካሜራውን ደብቄ አስቀምጨዋለሁ። ቪዲዮ እንደሚቀረጽ አያውቅም። So ምንም አይነት በማያስብበትና በማይጠረጥርበት ሁኔታ already prank በሉት፣ ለእናንተ prank በሉት፣ ለእኔ ግን አብርሽና እኔ ምን አይነት ግንኙነት እንዳለን ለእናንተ ማሳያ ነው ብዬ ነው ማስበው። ያው እንግዲህ አንደኛ ለእናንተ ለተመልካቾቼ ምንድን ነው የልባችሁን ትርታ መስማት ስለምፈልግ ነው። ምንድን ነው የምታስቡት በእኔና በሱ መሀል ምንድን ነው ሀሳባችሁ የሚለውን ነገር እና እንዲሁም ደግሞ ለአብርሽ ፈተና ነው፣ ትልቅ ፈተና ማለት ነው። ቡታጅራ መምጣቴን ወይም ደግሞ እዚህ መገኘቴ ትርጉም የሚሰጠው ይሄ ቪዲዮ ነው ብዬ ነው የማስበው። ለእኔ ትልቅ ትርጉም አለው። ቡታጅራ መጥቼ እንደዚህ አይነት ቪዲዮ በመስራቴ፣ እንደዚህ አይነት አጋጣሚዎች በመምጣቱ ድንገት ነው ያሰብኩትን ስለመናገር እና ይሄ ነገር ለአብርሽ ፈተና ነው። አብርሽን ለምትወዱት ወይም ደግሞ ለአብርሽ እምነት ለነበራችሁ ሰዎች ምናምን ደግሞ ወይ እምነታችሁ የሚሸራሸርበት ወይ ደግሞ እምነታችሁ የምታጠነክሩበት ቀን ነው የሚሆነው። ስለዚህ በዚህ ፈተና ውስጥ አብርሽ ይሸነፋል ወይስ አይሸነፍም የሚለውን ነገር ማየትም እኔም ስለምፈልግ ነው። እኔ እተማመንበታለሁ 100% ምንም ነገር በእኔና እሱ መሀል እንደማይፈጠር ማለት ነው። ምክንያቱም ወንድሜ ነው ብዬ ካሰብኩኝ አንድ ሰው ወንድሜ ነው፣ እሱም እህቴ ናት ብሎ ካሰበ ማለት የሚያሳየኝ የተለየ ነገር ስለሌለ ነው። እና ብዙዎቹ ብዙ ሰው ይመክረኛል ምናምን፣ ለምን አብራችሁ አትሆኑም የሚልም አለ። ይሄ ማለት ብዙ አይነት ነገሮች አሉ። በጣም ብዙ አይነት ነገሮች፣ ብዙ አይነት አስተያየቶች ምናምን አሉ፣ ያጋጥሙኛል። እና ያንን ነገር ለአንዴና ለመጨረሻ ጊዜ ምናልባት ይህን ጥያቄ ባልጠየቅ ወይም ደግሞ እንደዚህ አይነት ሀሳቦች እናንተ ባታስቡ ብዬ የማስባቸውን ነገሮች በቪዲዮ ለእናንተ መልስ ይሆናል ብዬ ነው የዛሬውን ፈተና። ለእኔ ፈተና ነው፣ ለእናንተ የፈለጋችሁትን ስም ስጡት፣ prank ም በሉት፣ የፈለጋችሁትን ነገር በሉት። So አብርሽ ሲመጣ እኔ እዚህ መተኛት አልችልም፣ በጣም ፈርቻለሁ። የመጣሁትም የሰው ሀገር ስለሆነ በጣም ፈርቻለሁ። ስለዚህ ዛሬ አብረኸኝ እደር፣ አብረኸኝ ተኛ ነው የምለው ማለት ነው። እንዳልኳችሁ ለሱ መፈተን ስለምፈልግ ነው። ለሱ ትልቅ ፈተና ነው ይሄን ማድረግ፣ ይሄንም ቪዲዮ መስራቴ ማለት ነው። እና ይሄንን ቪዲዮ ታየዋለህ አውቃለሁ። እና ይሄንን ቪዲዮ ስታየው ለሌላ ዓላማ አልነበረም፣ just ፈተና ነበረ። እና እንዲደብርህ አልፈልግም፣ እንዳይደብርህ ይህን ነገር በማድረጌ ደግሞ I think እኔ ብቻ ሳይሆን አንተም ደስተኛ ትሆናለህ ብዬ ነው የማስበው። ምክንያቱም ብዙ ሰው በማይሆን ነገር እኔ እናንተን ስለሚጠረጥረን ማለት ነው። ያው እንግዲህ ዛሬ አብርሽ ይፈተናል ማለት ነው። እኔም ደግሞ በደንብ አድርጌ ነው የምፈታተነው፣ በደንብ አድርጌ ማለት ነው። እና ይህንን ቪዲዮ እስከ መጨረሻው ድረስ ማየት አለባችሁ ማለት ነው። ምክንያቱም በመሀላችን የሚፈጠሩት ነገሮች ለእናንተ ምን አይነት ትርጉም እንደሚሰጠው ማወቅ ስለምፈልግ ነው። I think በቃ guys። መልካም ዕድል guys። ማነው? Hi, hi, welcome። እንዴት ነህ? እንዴት ነህ? ወይኔ በጣም ደንግጫለሁ። በእናትህ ቁጭ በል እዚህ ጋር።
ምን አልተመቸሽም?
ቆንጆ ነው room ኡ፣ ቆንጆ ነው። እውነት በጣም ደስ የሚለው። ቁጭ በል እዚህ ጋር።
እና እዚህ ጋር ቁጭ በል።
አዎ።
እንዴ ሲጀመር አሁን አይደል የወጣሁት? ለምን የደወልሽ መልሰሽ? እኔ እኮ ምን ተፈጥሯል ብዬ ነው ወይ reception መጥቶ ነገር ያልኩሽ መስሎኛል።
ኧረ ማንም አልመጣም።
እና ታዲያ?
የሆነ ነገር ፈርቼ።
ምን ፈርተሽ ነው ደግሞ?
የሆነ ነገር ፈራው።
እንጂ ያማታል እንዴ? በዚህ አንቺ የምር ጭንቅላትሽ እያመመሽ ነው መሰለኝ። አሁን አሁን ሳስበው ዝም ብዬ።
ኧረ እኔ ደህና ነኝ።
እና ታዲያ?
ይኸውልህማ ልንገርህ፣ እኔ ማለት ነው ቤት ማለት ነው እኛ ቤት ለብቻዬ ነው የምተኛው፣ አልፈራም ነበረ። ከዛ አሁን ደግሞ እኔ እንጃ የሆነ ለሀገሩም አዲስ ሆንኩኝ መሰለኝ ምናምን፣ ደግሞ ያመጣኸኝ ቦታም ደግሞ የሆነ አረንጓዴ ይበዛዋል፣ ማለት ጫካ ነገር ይበዛዋል። እና እውነት እውነቴን ነው፣ አንተ አትቀልድ። እና ጫካ ምናምን ስለሚበዛው ፈራሁ።
እሺ ምን ላድርግልሽ? እኔ አሁን እንደ ሂጂ አላልኩሽም ነበር እንደ ወደ አዲስ አበባ?
አንተ ደግሞ እንደው እንደዚህ ነው እንዴት treat የምታደርገኝ?
ኧረ ጽጌ በእግዚአብሔር እኔ ለራሴ እንቅልፍ መጥቷል። ማታ እዛ ስራ እያሰሩኝ ነበር ቤት።
ኧረ እባክህ።
የምር።
ኧረ ስራ የሚያሰሩህ የምር።
እሺ አሁን ለምንድን ነው የጠራሽኝ? ፍጠኝ።
እሺ የጠራውክማ ለምንድን ነው ታውቃለህ? ብቻዬን መተኛት አልችልም።
እሺ ዛሬ ምን ይደረግ? ምን ላምጣልሽ? አሻንጉሊት የለም? አሻንጉሊት አቅፈሽ ተኛ።
የምርህ ነው? ትራስ አቅፈሽ ተኛ። ቆይ ቆይ ቆይ፣ እግዚአብሔር የምሬን ነው። ነው የ mood እያዝኩ አይደለም።
ምን ሂጂ እሺ፣ እኔ ወይ ቆይ እነ sister አመጣልሻለሁ ወይ ሃይሚን አመጣታለሁ።
እንዴ እኔ አልፈልግም ሃይሚን።
እና ታዲያ?
አብረኸኝ እደር አንተ።
አንቺ ጽጌ ቀልድሽ አይጠገብም።
እንዴ ምን ችግር አለው?
ማለት?
እውነት ምን ችግር አለው? አብረኸኝ እደር።
አብረኸኝ እደር?
አብረኸኝ ተኛ ማለት ትልቅ ነው አልጋው። ከዛ አንተ በዛ በኩል ተኛለህ፣ እኔ በዚህ በኩል ተኛለሁ።
እንዴ አንቺ ልቀቂኝ። ምን ሆነሻል አንቺ?
ምንድን ነው የምትለኝ? የምሬን ነው፣ የምሬን ነው።
የምሬን ነው። እውነት ከፈራሽ እና ሀይሚ ወይንም የሆነ ሰው አመጣልሻለሁ።
አይ እሷ መች ለመድኳት?
እነ sister አመጣልሻለሁ። አንቺ
አልተላመድኩም ከእሷ ጋር እኮ።
ከእኔ ጋር ተላምደሻል እንዴ?
እንዴ ያው ከአንተ ጋርማ በቃ እንደ brother እንደ sister ምናምን ስለሆንክ የምሬን ነው አብርሽ።
እኔ አንቺ ልቀቂኝ፣ እኔ አልተኛም። እኔ እዛ ራሱ እየቃዠሁ ነው የምተኛው አይደለ? በዚህ ልቀቂኝ።
ትቃዣለህ?
አሁን እኔ ከሚስቴ ውጭ ቃዣለሁ።
እውነት ነው።
የምር።
በቃ ዛሬ ከሚስት ጋር እንደምተኛ አስብና ተኝተህ ሳቃዥ
እንዴ ጸጌ ምን ሆነሻል? ኧረ በእግዚአብሔር አንቺ አታርምጪብኝ።
እንዴ ምን ችግር አለው? አብርሽ የምሬን ነው፣ እየፈራሁ ነው እኔ የማላውቀው ሀገር ውስጥ መጥቼ።
ምን ያስፈራሻል? ምን አንቺ ብቻሽን ምን የሚበላሽ ነገር አለ?
እንጃ በጣም ያስፈራል። ማለት ጸጥ ማለቱ ምናምን ያስፈራል። ውጭ ጋር አረንጓዴ ነገር ማለት ዛፍ ምናምን ይበዛዋል እና የሆነ ነገር መሰለኝ።
ምንም ነገር አትፍሪ። ሲቀጥል ደግሞ ማለት ነው ይኸውልሽ ነገርኩሽ፣ አሁን ለጥ ብለሽ ተኝ በቃ ምንም ነገር እንትን ሳትይ ማለት ነው። አንደኛ ሀሳብሽ ሙሉ እንትን ስላለ ነው ስለተወዘጋገበ ነው። ስለዚህ ምንም አትሆኝም።
አረ የሆነ ነገር እሆናለሁ። እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
እንዴ ምንድን ነው ምን ትሆኛለሽ? ምን ጥበቃ እኮ ነው እንዳለ ሙሉ ህንፃው ያለው።
እኔ ከጥበቃው ምን አለ በቃ የሆነ በጣም አስጨነቀኝ መንፈሴ ምናምን ተጨነቀ።
እሺ ምን እንዳደርግልሽ ነው ፍላጎት?
አብረኸኝ ተኛ።
አብረኸኝ ተኛ? ለምን?
በቃ አብረኸኝ ተኝ ማለት ተኛ። በቃ ምን ችግር አለው? ምንም ማለት አልገባኝም። ምን አስበህ ነው? እሺ አንተ ምን አስበህ እና ካላሰብክ ታዲያ ምንድን ነው?
እኔ ምንም አላሰብኩም። ዛሬ ጉድ ልታመጪ ነው መሰለኝ። አንቺ ልጅ ለጤናሽ አይደለም የመጣሽው ቡታጅራ።
እንዴ ለጤና እንዴት
በሰላም መመለስ አልፈለግሽም? እኮ በሰላም ወደ ሀገርሽ መመለስ አልፈለግሽም?
ቆይ ማለት እንዴት አብረኸኝ እደር ማለት ሰላም ምናምን
አዎ፣ ታዲያ እንዴ ምን ማለት ነው ታዲያ?
እንዴ አብርሽ የምርህን ነው?
የምርህን ነው?
ችግር አዎ፣ እግዚአብሔር ነው የምርህን ነው። ቆይ ቆይ እውነት ቆይ አታላቅኝ እጅ እኮ እሺ፣ እንዳትሄድ እሺ፣ እሺ ቁጭ በላ እሺ፣ እንዳትሄድ እንዳትሄድ።
ኧረ በእናትሽ እያደከምሽኝ ነው ጽጌ፣ በእናትሽ።
የምር ይኸውልህ ስማኝ፣ ይኸውልህ እኔ ማለት ነው ትዝ ይልሃል እዛ ኩሪፍቱ እያለ የሆነ ነገር እንደው መጣብኝ ብዬ ስፈራ አልነበረ?
ያኔ mood እያልሽብን ነው።
Mood መያዝ ብቻ አይደለም፣ የምሬን ፈርቼ ነው ወደ prank የቀየርኩት።
ኧረ ጽጌ ግን አድካሚ ሰው ነሽ። ቀን ሙሉ ስታዞሪኝ ዋልሽ አይደለ?
አዎ ግን በቃ እንዴ ልበልክ ማለት በቃ ለዛሬ ብቻ ተቸገርልኝ። በቃ ምን ችግር አለ?
ለዛሬ ብቻ ተቸገርልኝ። ኧረ አንቺ ቤት ራሱ የት ሄድክ ነው የሚሉኝ። አንቺ ሲጀመር ማለት ነው አንቺ ልጅ ዛሬ
Switch off አድርግና ስልክህን ከኔ ጋር ደር።
ልታስይዥኝ ነው መሰለኝ። ልንገርሽ አንደኛ ነገር ማለት ነው ማንም ቤተሰብ እንዲያይሽ አልፈልግም። ስለዚህ ሂጂ ቶሎ ብለሽ ነገ በሌሊት እዚሁ ተኚ። ከዛ የሌሊት መኪና እደውልልሽና አገናኝሻለሁ። በሌሊት ወደ አዲስ አበባ።
ኧረ እባክህ።
እኔ ከሰዓት ልመጣ ነው።
ኧረ በእናትህ ማለት አንተ ከሄድክ ነው የምሄደው። ካልሆነ እዚሁ መቆየት ከፈለኩ ደግሞ እዚህ ነው የምቆየው። እንዴ ለምንድን ነው የምታስጨንቀኝ? የምር።
እሺ ለምን መጣሽ አሁን?
መቼ?
እዚህ ይኸው በቃ መጣሽ። ምንም የሰራሽው ነገር የለም አይደል?
አይ በቃ ደስ ይላል ሀገሪቷ ምናምን ንፋሱ ምናምን ደስ ይላል። Room ይዤም ብቻዬን ብቻዬን በቃ ከአዲስ አበባ ትንሽ ወጣ ብዬ ማየት ፈልጌ ነበር ራሴ።
እሺ ምግብ አላመጡልሽም?
አይ እዛ ስለበቃኝ ማንም ጋር አልደወልኩም አልደወልኩም። እውነት።
ሻወር ቤቱ ምናምን አሪፍ ነው።
ቆንጆ ነው በጣም በጣም አዎ፣ ሙቅ ነው፣ ደስ ይላል።
በቃ ስለዚህ ማለት ነው ሻወር ወሰድሻ ለጥ በቃ።
ኧረ አብርሽ እኔ እፈራለሁ የምር የምር። አዎ።
እንዴ እሺ እኔ ምን ላድርግልሽ?
አብረኸኝ ተኛ።
ኧረ ጽጌ፣ ኧረ በእግዚአብሔር አትፈታተኝ። እንደገኝ እሺ እጄን ልቀቂኝ አሁን።
እና ጥለኸኝ ልትሄድ ነው?
ጥለኸኝ ልትሄድ ነው? ሀይሚን አመጣልሻለሁ፣ እዚህ ትተኛላችሁ አብራችሁ።
እንዴ እኔ ሀይሚን በደንብ አልግባባትም። ጸጥ ብትለኝስ መታ እንዴ?
ምንም እሷ ተጫዋች ነች፣ ምንም አትልም ሲጀመር።
እንዴ እኔ በደንብ አላውቃትም።
ምንም አትልም አልኩሽ። ትወጃታለሽ፣ ስታያት ትወጃታለሽ። በቃ አመጣልሻለሁ
እኮ እሷ ነገ ትምጣ። ዛሬ አንተ ያደረግከኝ ነው።
እኔ አላድርም። እኔ ቤት ነው የማድረው። ሲጀመር የማድርበት ጉዳይ አለኝ ቤት። ሲቀጥል ደግሞ ከአንቺ ጋር አላድርም።
ለምን አታድርም እንዴ? ምን አስበህ ነው? ቆይ ምን አስበህ ነው? ምን ይፈጠራል ብለህ አስበህ ነው?
እኔ ምንም ስለመፈጠር ስላለመፈጠር ጋር አይደለሁም፣ ግን ደግሞ አላድርም።
ለምን ለምን?
እንዴ ለማ ፊደል ነው። በቃ ልቀቂኝ።
አይደለም ይኸውልህ አብርሃም ስማኝ እኮ ስማኝ፣ ማለት በእኔ እናንተ መሀል ምን ይፈጠራል ብለህ አስበህ ነው?
እንዴ አንቺ ራስሽ ምን አስበሽ ነው?
እኔ ምንም አላሰብኩም። ስለዛ እኮ ነው አብረኸኝ እደር ያልኩት። አልጋው ትልቅ ነው። ስለዚህ በዛ በኩል ትተኛለህ፣ እኔ በዚህ በኩል እተኛለሁ። Please።
በቃ እሺ፣ እንደዛ ከሆነ ማለት ነው።
እሺ ና በቃ።
ልደውልልሽ ሀይሚ ጋር።
ለምን ለምን?
አንቺ ልቀቂኝ።
የምር ለምን ነው የምትደውልላት? ቆይ ቆይ፣ እግዚአብሔር ለምን ነው የምትደውልላት? አትደውልላት፣ አትደውልላት።
ስልኬን ልቀቂው፣ እሺ ልቀቂኝ። ቁጭ በይ እዚህ ጋር ሲጀመር አትንኪኝ። ቁጭ በይ እዚህ ጋር።
ና እኮ ና
የምር ልቀቂኝ። ቁጭ በይ አርፈሽ ቁጭ በይ። ልደውልልሽ።
እንዳትደውልላት አልፈልግም። እኔ አልፈልግም፣ አልፈልግም ከማንም ጋር እኮ ምን ታደርግ ነው ታዲያ?
እሺ አልደውልም። ልቀቂኝ።
መብቴ ብትደውልላት ይደብረኛል። ና በቃ ይኸው እንተኛ።
ኧረ ጽጌ በእናትሽ
እንዴ ያማል እንዴ? የምር ቆይ፣ የምሬ ነው የምር ቆይ ልንገርህ ልንገርህ እኮ ቆይ ልንገርህ ና ና ልንገርህ እኮ ና ልንገርህ ና ልንገርህ አብርሽ።
አትንገሪኝ፣ አልፈልግም።
እንዴ ያማል እንዴ? ቆይ ስማ፣ እኔ እኮ ደክሞኛል አብርሽ።
የደከመው ሰው አታውቂም? የምር ከደከመ የደከመው ሰው እኮ ይተኛል ነው። እኔ ማታ ቀን
እኮ የደከመው ሰው ይተኛል ብዬ እዛ ድረስ እንዳትሄድ ብዬ እኮ ነው። ና እዚህ ተኛ።
ኧረ ኧረ ጽጌ የምር mood የምር እግዚአብሔር ልንገርሽ አይደለ አመንሽም አላመንሽም እግዚአብሔርን ከአንቺ ጋር አልተኛም።
እንዴ mood አልያዝኩም። አንተ ለምን እዛ
በቃ።
ለምን?
አልፈልግም፣ አልተኛም።
እኮ ቆይ ለምን? ምክንያት ምንድን ነው?
ምክንያት የለኝም፣ አልተኛም።
እንዴ ለምን?
ቤት ያለ አልተኛም እንዴ? እኔ ለምን እዚህ ተኛ?
ለምንድን ነው እሺ እዚህ አብረኸኝ የማተኛው? ለምን? ምክንያቱም ንገረኝ።
በቃ ቤት ይፈልጉኛል፣ ይጠብቁኛል።
Switch off አድርግና ስልክህን በቃ ተኛ። Switch off አድርገው ወይም ደግሞ ለአንድ ሰው በቃ ደህና ነኝ የሆነ ቦታ ሄጄ ነው ምናምን የሆነ ቃል አመጣ ነው ወይ ከሰው ጋር ነኝ ምናምን ብለህ
Family ይጠብቀኛል። ጽጌ ሰምኛለሽ፣ እየጠበቁኝ ነው ቤት ላይ።
አንተ ግን respect አታደርገኝም። እውነት በጣም
እንዴ ጽጌ respect ማድረግና ለማድረግ አይደለም።
እና ታዲያ ምንድን ነው?
በቃ እሺ፣ አንድ ሀይሚን እልክልሻለሁ ከፈለግሽ ደግሞ ማለት ነው። ጽጌ ልጅ አለኝ ቤት እንዳትፈሪ ይመጣል።
ኧረ እኔ እንዴ ህፃን ልጅማ ጭራሽ እኔ ላባብል እንዴ ጭራሽ
እና ታዲያ ፈርተሽ ከሆነ ማለት ነው።
ፈርቼ ነው እኮ። ለምን ፈርቼ አልመስልም?
እሺ ቆይ እስኪ
ማ ሀይሚ ጋር
ቤት እንደሆነች ልጠይቅልሽ።
ኧረ ቆይ አልፈልግም።
ምን?
እኔ ከአንተ ጋር ነው ማደር የምፈልገው።
ጤና የላትም።
እና እውነት እኔ ተው ተው፣ አስደውልላት።
እሺ ቆይ አንዴ አንዴ
አንተ ናጃ አስደውልላት። No አትደውልላት። አብርሽ ይኸውልህ ደክሞኛል። ስማኝ ስማኝ፣
ወይ ይኸው የምር ትሰሚያታለሽ የምትልሽ የሆነ የምትልሽ
አትደውልላት እያልኩ
ይኸው ትሰሚያታለሽ።
አትደውልላት እያልኩ አይደል እንዴ?
ቆይ
አትደውል።
ቤት ነሽ ወይስ አይደለሽም እልልሻለሁ። በቃ ቤት ከሆነች እዚህ መታ ከአንቺ ጋር ታድራለች። ቤት ካልሆነች ግን እድልሽ ነው።
እንዴ ቤት ካልሆነችማ አንተ ከኔ ጋር ታድራለህ።
ኧረ እባክሽ ኧረ በዛ ከፈለግሽ በዚህ ሌሊት እሸኝሻለሁ ወደ አዲስ አበባ።
እና እንደ አብርሃም
ሴትዮዋ እናትሽ ተፋችኝ የደከመው ወቂ
እናቴን disrespect ነው። እሺ ይሄ እግዚአብሔርን በጣም ደበረኝ።
ሰጥቼሽ አክብሬሽ ተቀበልኩሽ፣ ከተማውን አስጎበኘሁሽ፣ እራት አበላሁሽ፣ አጠጣሁሽ፣ room ያስኩልሽ። ከዚህ በላይ ምን ፈልጊያለሽ?
አብረኸኝ ማደር ነበረ የቀረ። አብረኸኝ ብታድር ኖሮ ችግር የለውም ነበረ።
የደወሉላቸው ደንበኛ አሁን መመለስ አይ
ስልክ አታነሳም። በቃ ሄጄ ይዤልሽ እመጣለሁ።
ኧረ በእግዚአብሔር ቆይ ቆይ ልንገርህ፣ ቆይ በእግዚአብሔር አንተ እረፍ፣ አትቀልድ። እኔ እሺ አንተ ከበር ከወጣ በኋላ ራሱ እፈራለሁ፣ በጣም የምፈራው።
ለምን? እሺ ከኔ ጋር ሄደሽ ማለት ነው መኪናውን የሆነ ቦታ
አይ እኔ ደክሞኛል። No no፣ አይ እንደዛ አልችልም፣ እንደዛ አልችልም።
ከዛ ሀይሚን ይዤልሽ እመጣለሁ። እና ታዲያ
በቃ ተኛ አንተ እዚህ አትሂድ። የምር እውነቴን ነው።
በእናትሽ ተፋችኝ።
የምር ምንድን ነው የምፋታው?
አላመንሽኝም አሁን?
አንተ እኔን አላመንከኝም?
ነው ኧረ
እውነት እውነቴን ነው። አትሳቅ አትሳቅ።
አንቺ አይደለም አንቺን ማለት ነው ራሴንም አላምንም በዚህ ሰዓት። ምን እሺ ልንገርሽ አይደለ ሰው እግዚአብሔርን ብሎ ምሎልሽ አታምኚም።
ለምን ነው የማታምነው ራስህን?
አብሬሽ አልተኛም። ይኸው አልተኛም?
ለምን ለምን?
አልፈልግም። በቃ ፍላጎት የለኝም
ማለት አብረኸኝ ተኛ እንጂ አብረን እኮ የሆነ ነገር እናድርግ አይደለም ያልኩህ።
እኮ። ኧረ በስመ አብ እሱማ አምሮሻል እንዴ?
ቆይ ቆይ፣ እሱማ አምሮኛል።
ልቀቂኝ፣ የምር ልቀቂኝ።
ቆይ ቆይ እግዚአብሔር ቆይ
ማትሳቂ፣ የምር ልቀቂኝ። በቃ
No no፣ የምር አንተ ሌላ ነገር እኮ አይደለም። ምንድን
እኮ በቃ አልፈልግም።
ምንም አልፈልግም።
እሺ በግድ ልታስተኝ ነው እዚህ ላይ?
አዎ።
አዎ የምር ገፍትሬሽ ነው የምወጣው። እግዚአብሔርን ገፍትሬሽ ከምወጣ ዞር በይ በቃ።
እንዴ ምን ችግር አለው? እንዴ ና ምን ችግር አለው?
ምን ሆነሻል ግን?
አንተኛ ኧረ እኔ አልጠጣሁም።
ወጥተሽ ጠጥተሽ ነው የመጣሽው?
ያማል እግዚአብሔር አልጠጣሁም።
የምርሽ ነው?
በዚህ ፍጥነት ሲጀመር ጠጥቼ እሰክራለሁ እንዴ?
እና ታዲያ ምን ሆነሽ ነው እንደዚህ ያደረገሽ?
እንዴ ምን አደረገኝ? በቃ ና አንተኛ የምር አንተኛ ምን
ኧረ እግዚአብሔር ጽጌ ግን የሆነ ነገር እያጃጃልሽ ነው። ተይ የእውነት እያጃጃልሽ ነው።
የምር ምንድን ነው የሚያጃጅለኝ? አንተ ና ቀጥተኛ አትሳቅ፣ የምር አትሳቅ፣ ጌታን አትሳቅ። ና
አንቺ ወደዛ በጠፊ እንዳለጋሽ
ና አንተኛ የምር እኔ እፈራለሁ።
እንዴ እኮ እንሂድ፣ እሺ አብረን እንሂድ፣ ውጪና አብረን እንሂድ።
ከዛስ
አብረን እንሂድና የሆነ ቦታ ትጠብቂኛለሽ። ሀይሚን ይዣት እመጣለሁ። እዚህ አደርሳችኋለሁ። ትተኛላችሁ። ነገ በሌሊት
እኔ አልሄድም አዲስ አበባ፣ አዲስ አበባ አልሄድም።
አዲስ አበባ አልሄድም።
አዎ እናንተ
ጽጌ ግን ማለት ነው የምር በቃ ወይ እንድመታሽ ፈልገሻል፣ ወይ እንዳስቀይምሽ ፈልገሻል።
እንዴ ምንድን ነው የምታስቀይመኝ እንዴ?
እኮ ቁም እሺ፣ እዚህ ጋር ልቀቂኝና አውሪኝ። ሲጀመር እዚህ ጋር ቁጭ በይ፣ ልቀቂኝና አውሪኝ።
እኮ ናሽ አብረን እንቀመጥ።
ልቀቂኝና አልቀመጥም፣ አልፈልግም።
አሀ
አልቀመጥም። ቁጭ በይ በቃ አለ። ቁጭ በይ፣ ቁጭ በይ፣ የምር ቁጭ ብለሽ አውሪኝ በቃ።
እሺ።
በቃ ስለዚህ ተስማምተን ሀሳቤ ሀሳብሽ ነው አይደል? በቃ ምን
እንተኛ።
ልንገርህ፣ እግዚአብሔር የምነግርህ ነገር አለ፣ የምር የምነግርህ ነገር አለ እኮ ነው። እዛ ጋር እንዴ የምነግርህ ነገር አለ። አንተ ምን እኮ ቆይ የምነግርህ ነገር አለ ነው።
ምንድን ነው የምትነግሪኝ?
እሱ ልቀቀው።
እየተጃጃልሽ
ምንም አልተጃጃልኩም። አይ የምር አይ serious እኮ ነው።
እሺ፣ ምን እዚሁ ጋር ንገሪኝ።
እዚህ ጋር እንዴ አንተ ምን
አልጋው ጋር ቀርበ እጄን አሳመምሽኝ።
እንዴ ምን ሆነህ ነው?
ንገሪኝ። እሺ ምን ያው እሺ ምን ንገሪኝ። ምንድን ነው የምትነግሪኝ?
እሺ
ምንድን ነው የምትነግሪኝ? ኧረ ጽጌ ግን ዛሬ የምሬን ነው የሆነ ነገር ነክቶሻል ወይ? ከዛ ስትመጪ የሆነ ነገር ቀምሰሽ ነው የመጣሽው።
እኔ ምን ብዬ ነው የምቀምሰው?
እሺ ታዲያ ምንድን ነው?
እሺ ቆይ ስማኝ ልንገርህ። ለምሳሌ እኔ ምን ነኝ?
እኔ ምን ነኝ? ምን ነሽ? ምንም አይደለሽም። ጓደኛዬ ነሽ።
እንደሱ በላይ ግን በዚህ አታወራም እንዴ? እሺ ምን ነኝ እኔ?
እሺ ጓደኛዬ ነሽ።
ጓደኛ አብረህ ለምሳሌ ከ best friend ጋር ከወንድ ማለት ነው አብረህ ትተኛለህ?
ከጓደኞቼ ከነ ማርቆስ ምናምን እንተኛለን፣ ችግር የለም።
ትተኛላችሁ?
አዎ።
ከእኔ ጋር ከነ ሀይሚ ጋር ምናምንስ?
እንዴ ሀይሚ ምን ችግር የለውም።
ከእኔ ጋር ምንድን ነው ችግር ያለው ታዲያ?
ኦሆ።
እሺ አይ አይ በቃ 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 የምር የሆነ ነገር ላሳይህ እሺ። ውይ! አይ ገብርኤል አንተ ና የምር የምር ይኸው ና ና እሺ እኮ ነው የሆነ ነገር ላሳይህ።
ምን?
እዚህ ጋር ቁም።
አልቆምም፣ አልቆምም።
እግዚአብሔርን አልነካህም። ና እዚህ ጋር ቁም።
አልቆምም።
ቁም። ከዛ ፊትህን ወደዚህ አዙር።
ወዴት?
ወደ እኔ ወደ እኔ ወደዚህ።
ወደ
This is camera.
ምን አይነቷ ግፈኛ ነች በእግዚአብሔር ስታስጠላ።
እናቴ የምር እየቀረጽኩ ነበረ።
ምን አይነት የምር የሆነ የሚያስጠላ ባህሪ ያለው ስታስጠይ በእግዚአብሔር። እየቀረጽሽ ነበር እስካሁን።
አብርሃም
ወደዛ ለማየት ነው። ምን ላይ ነው የሰቀልሽው ደግሞ?
እንዴ ምን ሆነህ ነው? በባላ ነው የሰራሁት። አየህ፣ በባላ ነው የሰራሁት።
ምን ላይ ነው የሰቀልሽው? አንቺማ አስቲክ ይዘሽ ብትመጪ አልችልሽም ነበር።
የምር
እኔ እኮ የጠጣሽም መሰለኝ የሆነ የሆነ ነገርም እያደረገሽ ነው።
ወይኔ ሳቄ፣ አንተ እዚህ ጋር ና እዚህ ጋር
ምን አለ ባረፍ እንኳን ነገ እንኳን ብታደርጊኝ ይሻልሽ ነበር።
አይ አይ ነገ እንሂድ ብትልስ ልሂድ ብትልስ no, no, no። ይኸውልህ ምን መሰለህ ሀሳቡ ማለት ነው አብርሼ፣ ይኸውልህ እዚህ ጋር voice record እያደረኩ ነው እንዳይባነንብኝ ነው እዚህ ጋር ያስቀመጥኩት። ካልሰማችሁት በደንብ speaker ላይ አድርጋችሁ ስሙት። ምን አሰብክ ግን?
ላበላ ባረግሽኝ እንጂ።
ማርያም በል።
የምሬን ነው አስደነገጥሽኝ። እግዚአብሔር እኔ የጠጣሽ ምናምን ነው የመሰለኝ ሲጀመር።
እውነትህን ነው።
የምር ከቁም ነገርም አልቆጠርኩሽም፣ ግን እየጠጣሽ ነው የመሰለኝ። በቃ ጠጥተሽ ገብተሽ ምናምን ነው።
እኔ ግን አልጠጣሁም።
እና ታዲያ?
ምን መሰለክ የምር serious ነገር ማለት ነው። ይሄ prank አይደለም ለእኔ ፈተና ነው።
ይህም ፈተና?
ያው ወደ አልጋ ትመጣለህ ወይስ አትመጣም?
ወይ ግን ያው ዳንቀት የምታውቂ እኔ እንትን እላለሁ።
እንደዚህ እኮ እኔም እንደዛ እንደማታረግ አውቃለሁ። ግን ደግሞ ምን አለ መሰለህ አሁን ሰሞኑን በጣም ነው እኔ እናንተ ሌላ ሌላ ነገሮች እያሰቡ ያሉት። ይሄ ነገር ደግሞ ጓደኞቻችን ላይ ወይም ቤተሰቦች ላይ የሚፈጥረው ነገር አለ፣ አንተም ህይወት ላይ ምናምን የሚፈጥረው ነገር አለ። So እኔ ምን አሰብኩኝ መሰለክ በዚህ prank ቢያንስ ሰዎች ቢያውቁ የኔ እናንተን ነገር እስከ የት ድረስ እንደሆነ ገባ ቢያውቁ ብዬ ነው ይሄንን ቪዲዮ የሰራሁት። So
እና በስንት ነገር እንትን አትይም እንዴ?
አረ ይሄ ቢሆን እነሱ ያምኑኛል ብዬ ነው። ካለበለዚያ አያምኑኝማ። ገብቷል። ሌላ ነገር ነው የሚመስላቸው ቤተሰቦች ደግሞ ገባ። ስለዚህ እኔ more እንዲያምኑኝ ነገሮችን እንዲያውቁ እንዲረዱ ብዬ ነው ይሄንን ቪዲዮ የሰራሁት እውነት ለመናገር ማለት ነው። So ይሄ ለእኔ ፈተና ነው፣ ፈተና ነው።
ግፍሽ ከባድ ነው እንጂ።
What do you feel ግን ምንድን ነው የተሰማህ ነገር ምናምን?
ምንም አልተሰማኝም። ምንም የተሰማኝ ነገር የለም። ያማታል እንዴ?
ምን አልደነገጥክም? ደንግጠሃል? ምንድን ነው?
መደንገጥ ደንግጫለሁ፣ ግን በቃ ወይ ጠጥተሽ ነው ወይ የሆነ ነገር ነው። በዛ ላይ ደግሞ እኔ ድክም ብሎ ነው የመጣሁት ማለት ነው። በቃ ለዛ ለዛ ስለሆነ ምንም እንትን አላልኩኝም።
አዎ።
የምር ግን ፈርተሽ ነው ሀይሚን ላምጣት?
ኧረ እኔ አልፈራሁም።
ማርያም ማርያም
እውነት አልፈራሁም። ማርያምን ደስ ይላል። እንደውም አልፈራሁም እና ለቪዲዮ ብዬ ነው እንደዛ ያደረኩት እንጂ ጭራሽ አልፈራሁም።
ብለሽ ነው እሺ ታዲያ?
ሁላ ብቻዬን መተኛት በጣም ነው የምወደው እውነት ለመናገር እንደውም ከሰው ጋር መተኛት ነው የማልወደው እኔ።
ተጫወትሽብኝ፣ የምር ተጫወትሽብኝ። ይመችሽ። ማይረሳ prank ነው።
የማይረሳ prank።
ቡታጅራ ላይ መተሽ ለመጀመሪያ ጊዜ በቃ የማይረሳ prank።
አዎ፣ የምር በጣም ቡታጅራ ላይ ለመጀመሪያ ጊዜ prank ሰራሁኝ። በዛ ላይ ደግሞ እናንተ ለምታስቡት ነገርና ለምታወሩት ነገር proof የምታደርጉትን ነገር ወይም ደግሞ አብርሽን አምናችሁት ከሆነ እምነታችሁ የሚጨምር ወይም ደግሞ እምነታችሁ የሚቀንስ ወይም ደግሞ እናንተ ላይ add የሚያደርገው ነገር ሊኖር ይችላል። ዛሬ ይሄን ቪዲዮ በማየታቸው ገብቷል አይደለ? So ሰሞኑን ያለውን ግርግር እንዴት ታየዋለህ? ለምሳሌ አብርሽና ጽጌ በዚህ ገብቶ በዚህ ወጥቶ ምናምን።
ምን አገባን ታዲያ እኛ ስለ ሰው ሰው ስላወራ ነው እንደ አንቺ እንደዚህ አይነት ቪዲዮ የምትሰሪው?
አዎ፣ የምር ማለት እነሱ በማውራታቸው አንተ ምንም አልተሰማህም?
እንዴ ሰው ከማውራት ወደ ኋላ ይላል እንዴ? የሰው ልጅ እኮ
እሱ አይልም ግን ቢያንስ ለሚያምን ሰው
በላሽም ጠጣሽም ወጣሽም ገባሽም ለበሽም ምንም ማድረግ የሰው ልጅ ማውራቱ አይቀርም። ገባሽ? ድሃ ብትሆኚ ለምን ድሃ ሆነ ይሄ ልጅ ብሎ ያወራብሻል። ሀብታም ብትሆኚ ደግሞ ለምን ሀብታም ሆነ፣ እንዴት ሆነ፣ በዚህ ገብቶ በዚህ ወጥቶ ይልሻል። የሆነ ቀን ባይሳካልሽ እና ትንሽ የቆሸሸ ልብስ ለብሰሽ ብትወጪ ምን ይመስላል እብድ፣ ቢያንስ ልብስ የለውም እንዴት ትባያለሽ። ዘንጠሽ የወጣሽ ቀን ደግሞ ይሄ ልጅማ ሞልቶለታል ይልሻል። ስለዚህ የሰው ልጅ የፈለገ ነገር ብታደርጊ ከማውራት ወደኋላ አይልም። ስለዚህ እንደዚህ አይነት ነገር ቦታ መስጠት የለብሽም። ለዛ ከሆነ ቪዲዮን የሰራሽው ማለት ነው።
ለዛ ነው ውስጤን ረብሾኝ ሳይሆን ግን በቃ አሁን ለምሳሌ አንተን respect የሚያደርጉ ሰዎች አሉ፣ እኔን respect የሚያደርጉ ሰዎች አሉ። ገባ? ለነዛ ሰዎች ቦታቸውን ማስጠበቅ አለብን ብዬ ስላሰብኩ ነው ቪዲዮን የሰራሁት።
ለሚወዱን ሰዎች ከሆነ ይቻላል።
ለሚወዱን ሰዎች
ምንም normal ነው።
አዎ። እና ወደድከው prank ኡን?
ወደድከው ወደድከው አልወደድከው አይባልም።
የተዝናናሁት።
እንዴ እኔ እዚህ ጋር በግድ እናተኛ መጀመሪያ ማለት ነው በቃ በውስጤ ሁለት አይነት ሀሳብ ላይ ነበርኩኝ። መጨረሻ ላይ ግን በግድና ገፍተር ተደርገሽ እናተኛ ምናምን ነገር ስትይኝ ጋሽዬ ነው የመሰልሽኝ። ድሮ ልጅ እያለን ፊልም ላይ ችክ ብለን የሆነ በቃ remote ይዘን ምናምን አንተኛ ምንል ነበርና በግድ ጎትቶ እናተኛ እያለኝ ያስተኛና እሱን ነው ትዝ ያስባልሽኝ ማለት ነው።
የልጅነት ትውስታውን ነው የቀሰቀስኩበት ማለት ነው guys። ይገርማል። በጣም ይገርማል። Anyways guys፣ አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። Next ቪዲዮ ጠብቁን። እንግዲህ ሁላችሁም የጥያቄዎቻችሁ መልስ ያገኘ ይመስለኛል። እና አብርሽዬ እንተኛ አሁን።
እለጥፍሻለሁ። እሺ በቃ ልሂድ። ከፈለግሽ ከታች አስመጫቸው። እሺ።
አስመጣለሁ። በቃ ችግር የለውም።
የሚያስፈልግሽ ነገር ካለ ደውዪልን።
I call you።
ከፈራሽ ደግሞ ሀይሚ ትመጣለች።
No፣ ችግር የለውም። የምር አልፈራሁም፣ አልፈራሁም።
በቃ ምን የሚያስፈልግ ነገር አለ?
ምንም፣ በቃ መተኛት። አሁን በጣም እንትን ብሎኛል።
ደህና ደሪ።
ቻው። Miss you።
ደግሞ ካሜራ እንዲህ እየደቀንሽ አስሬ የሆነ ነገር እንደውም ቆይ ስልኬን ለምን አልዘጋውም?
እና ብቻዬን ስሆን ምን ላድርግ? አንተ አትዝጋው። ለምን ነው የምትዘጋው?
የምር እንዳትደውይ በቃ።
የምር እንዳትዘጋው። ከተማ ውስጥ እኮ አንተ ብቻ ነው የማውቀው። እንዴ ልጥፋ እንዴ?
እኮ እሺ፣ እኮ ከዚህ ማትወጪ አትደውይም።
አልደውልም፣ አልደውልም።
አርፈሽ ተኝ። በቃ።
አርፌ ነው የምተኛው። አሁን ገብቼ ለጥ ልብሴን ቀይሬ ያ እሺ።
በቃ ተኝ። እንዳትደውይ። ቻው።
እሺ፣ ቻው።
አዝግ።
ቻው። እና ይሄን ይመስል ነበር ቪዲዮ። በጣም አሪፍ ጊዜ ነው ያሳለፍኩት እና በጣምም ደስ ብሎኛል። ውስጤ ብቻ like peace እና ልብሴን ቀይሬ ልተኛ ነው ማለት ነው። ነገ እንገናኛለን። ነገ ደግሞ ስነሳ ምን እንደማደርግ አላቅም፣ አስቤ እመጣለሁ ማለት ነው። አብራችሁን ቆዩ። Bye። Subscribe እያደረጋችሁ ጠብቁኝ። Bye።